ሰላም ጤና ይስጥልኝ ውድ የኩሽና ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ በሌላ ቪዲዮ መጥቻለሁ። የዚህ ቻናል ቤተሰብ የሆናችሁ ቪዲዮዎቹ ላይ አስተያየት በመስጠት like በማድረግ ለምታበረታቱኝ በጣም አመሰግናለሁ። ለዚህ ቻናል ደግሞ ስትመጡ አዲስ የሆናችሁ የደውሏን ምልክት በመጫንና subscribe በማድረግ ቤተሰብ ይሁኑ። ዛሬ ደግሞ ይሄን የምታዩትን ቆንጆ ዳቦ አብረን እንጋግራለን። ቪዲዮን ተከታተሉት። ይሄንን ዳቦ ለመስራት የሚያስፈልጉን ትንሽ ነገሮችና በቤታችን ያሉ ነገሮች ናቸው። እዚህ ጋር ወተት ሞቅ አድርጌ አምጥቼ አንድ ኩባያ የሚሆን ቀንሳለሁ። የተጠቀምኩት ወተት 2% ነው። እናንተ ግን whole milk ወይ 2% ቤታችሁ ያላችሁን ወተት መጠቀም ትችላላችሁ። እሱ ላይ ደግሞ አንድ የሻይ ማንኪያ ስኳር እንዲሁም ደግሞ 2 የሻይ ማንኪያ እርሾ ጨምራለሁ። የተጠቀምኩት እርሾ dry yeast፣ instant dry yeast የሚባለው ነው። እሱን ብትጠቀሙ ተመራጭ ነው። ቶሎ ዳቦ ኩፍ እንዲል ይረዳችኋል። ሁሉንም እንደዚህ mix ካረኩት በኋላ yeast ኡ activated እንዲሆን ለ15 ደቂቃ አስቀምጠዋለሁ። እዚህ ጋር የዳቦ ዱቄት አለኝ። እሱን 4 ኩባያ ነው የምጠቀመው። እየለካው ወደ ማቦካበት እቃ ውስጥ ጨምራለሁ። ዱቄቱ ያንሳል ብዬ ስላሰብኩኝ አንድ አራተኛ ኩባያ ጨምሬበታለሁ እሱ ላይ። እናንተ ግን መጠኑን ማሳነስም ማብዛትም ትችላላችሁ። እንዲሁም አንድ የሾርባ ማንኪያ ስኳር እና አንድ የሻይ ማንኪያ የሚሆን ጨው ጨምሬ አደባልቀዋለሁ። በተጨማሪ 4 እንቁላል ጨምርበታለሁ። በኋላ ለማደባለቅ እንዳያስቸግረኝ እዚሁ ጋር በደንብ መትቼው እሱን አረግበታለሁ። በመቀጠል ደግሞ ቅድም ወተትና እርሾ አድርገን ያደባለቅነውን እሱን እንከታለን። ሁሉንም ነገር ከከተትን በኋላ እንደዚህ እናደባልቀዋለን። ይህንን የምንጋግረውን ዳቦ ለተለያዩ ነገሮች መጠቀም እንችላለን። ለምሳሌ ለበርገር ወይ ደግሞ ለብቻው መብላት፣ እንደኔ ዳቦ የምትወዱ ከሆነ ለብቻው ልትበሉት ትችላላችሁ። በሚቀጥለው ቪዲዮ እንዴት አድርጌ ከበርገር ጋር እንደማዘጋጀው ይዤላችሁ እመጣለሁ። ለዚህ ቤተሰብ ያልሆናችሁ ሰዎች ካላችሁ ቪዲዮ እንዳያመልጣችሁ subscribe በማድረግ ቤተሰብ ሁኑ። በእጄም እንደዚህ በደንብ እያረኩ አሸዋለሁ። በመቀጠል ደግሞ ቅቤ ጨምርበታለሁ። የተጠቀምኩት ቅቤ ምንም አይነት ጨው የለውም። እሱን እንደዚህ አንድ የሾርባ ማንኪያ ላይ ቆርጠውና እሱን እጠቀመዋለሁ። ግድ እናንተ ቅቤ መክተት የለባችሁም፣ ካልፈለጋችሁ መውጣት ይችላል፣ ግዴታ አይደለም። ከዛ እሱንም ከትቼ በደንብ እንደዚህ እያረኩኝ በእጄ በደንብ አቦካዋለሁ። ከዛ ሊጡ still የማጣበቅ ባህሪ ስላለው ዱቄት እየጨመርኩኝ እንደዚህ እያረኩኝ በደንብ ለአንድ ለ30 ደቂቃ የሚሆን በደንብ አሽቸዋለሁ። እናንተም እንደዛው በደንብ ብታሹት ዳቦ መጨረሻ ላይ የሚያምር ዳቦ ይሆናልና በደንብ እሹት እናንተም። አሁን ሊጡ በደንብ ታሽቷል፣ እንደ ቅድሙ አያጣብቅም። ለዚህ ወደምሰራበት ቦታ ገለብጠዋለሁ። ከዚህ በላይ አላሻውም። እንደነገርኳችሁ ለ30 ደቂቃ በደንብ አሽቸዋለሁ። እናንተ ግን አቅሙ ካላችሁ ከዛ በላይ ብታሹትም ጥሩ ነው፣ ዳቦ ቆንጆ ይሆናል። ከዛ በመቀጠል እንደዚህ ያደረገውና ሌላ ንጹህ ሳህን አምጥቼ እሱ ላይ ትንሽ ዘይት አድርጌያለሁ እንዳያጣብቀው እሱ ላይ ያደርጋለሁ። በመቀጠል ሸፍነውና ለአንድ ሰዓት አቆየዋለሁ።
ከአንድ ሰዓት በኋላ እንደዚህ እንደምታዩት በደንብ ኩፍ ብሏል። ከዛ የምሰራበት ቦታ ላይ እንዳያጣብቀው ዱቄት አረግና ወደዛ ገለብጠዋለሁ። ሊጡን ለመቆራረጥ እንዲያመቸኝ እንደዚህ ረዘም አድርጌ stretch አደርገዋለሁ። ልክ እንደዚህ ቅርጽ ካስያዝኩት በኋላ ቆራርጠዋለሁ። እኔ ቆራረጥኩት ወደ 16 ቦታ ይሆናል። አሁን ላይ ሁሉንም ቆራርጬ ጨርሻለሁ። ሁሉንም ደግሞ እንደዚህ እያረኩኝ ቅርጽ አስይዛቸዋለሁ። ሁሉንም እንደዚህ አርጌ ቅርጽ ካስያዝኳቸው በኋላ የምጋግርበት ሳህን ላይ አረጋቸዋለሁ። እዛ ላይ አርጌ ሸፍንና ለ30 ደቂቃ ትንሽ ኩፍ እንዲሉ ተዋቸዋለሁ። ከ30 ደቂቃ በኋላ አንድ እንቁላል ሰብሬ ላያቸውን እንደዚህ ቀባዋለሁ። ይሄ የሚረዳን ከላዩ ላይ ሰሊጥ አረግበታለሁ። እሱ ላዩ ላይ እንዲጣበቅ ይረዳናል። በዛ ላይ ደግሞ shine እንዲያረጉና ቆንጆ እንዲሆኑ እንቁላሉ ይጠቅመናል ማለት ነው። ለዛ እናንተም ይሄንን ብታረጉበት ይመረጣል። ላዩ ላይ እንደዚህ ሰሊጡን ካረኩኝ በኋላ በ350 ዲግሪ ለ30 ደቂቃ oven ውስጥ አስገባዋለሁ። ከ30 ደቂቃ በኋላ እንደዚህ በስለው ወጥተዋል። እንደምታዩት በጣም ቆንጆ ዳቦ ነው የሆነው። ብዙም ጣፋጭ አይደለም፣ በዛ ላይ ደግሞ በጣም ለስላሳ ነው። እናንተም ሰርታችሁ ሞክሩትና አስተያየታችሁን አሳውቁኝ። ቪዲዮን ከወደዳችሁት like፣ share ማድረግ እንዳትረሱ። ውድ ጊዜያችሁን ሰጥታችሁኝ እስከ መጨረሻው ስላያችሁ እግዚአብሔር ያክብርልኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ።